ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የኢትዮጵያ Heritage Foundation እና ሸገር 102.1 ሬዲዮ በትብብር የሚያካሂዱት የኢትዮጵያውያን oral history project በዚህ ወር እጅግ በርካታ ኢትዮጵያውያን በሚኖሩባቸው በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ አካባቢዎች ካሉ ኢትዮጵያውያን ጋር ይቆያል። በዚህ ለብዙ ኢትዮጵያውያን መግቢያ በር በሆነው ዋሽንግተን ኢትዮጵያውያን ወደ አሜሪካ የመጡበትን መንገድ፣ የማህበረሰቡን አኗኗር በሚመለከት በማህበረሰብም ሆነ በግል ታሪካቸው ስላበረከቱት አስተዋጽኦ ለመመዝገብ የተለያዩ ግለሰቦችን ይጋብዛል። ዛሬ October 31 2023 ነው። ከዶክተር አክሊሉ ጋር ነው የዛሬው ውይይታችን። ቃለ መጠይቁን የምናካሂደው በዶክተር አክሊሉ ሀብቴ መኖሪያ ቤት ነው። ከዶክተር አክሊሉ ሀብቴ ጋር በሰሜን አሜሪካ ስለ ኢትዮጵያውያን ኦርቶዶክስ ተዋሕዶ አብያተ ክርስቲያናት መስፋፋት እንወያያለን። ዶክተር አክሊሉ፣ ሌላው ኢትዮጵያ ለራሷ ሳትደርስ ሳይዳረስ ትምህርት ለኢትዮጵያውያን የነጻ ትምህርት እድል ለአፍሪካ ይሰጥ ማለታቸው፣ ይህንንም እንግዲህ
አዎ፣ ይሄ ደግሞ የንጉሠ ነገሥቱ በትምህርት ብቻ ሳይሆን አፍሪቃን ነፃ በማውጣት፣ አፍሪቃውያንን በማቀራረብ፣ አፍሪቃውያን በእውነቱ እንድንተዋወቅ፣ የፖለቲካ ሰዎች ብቻ በስብሰባ በዓመት ሁለቴ ሶስቴ በመገናኘት አፍሪቃውያን አይተዋወቁም። ስለዚህ ህዝብ ከህዝብ እንዲተዋወቅ ያስፈልጋል። ይህንን ማድረግ አለብን። ይህንን ሲናገሩ እኔ ካፋቸው ሰምቻለሁ። ማስተዋወቅ አለብን ይሉና በኋላ በሳቸው ጊዜ በእኛም በኩል ያው የነጻ አፍሪቃ አንድነት በጋና በተደረገ ጊዜ ይህንን የሚሉትን እውን ለማድረግ ባላቸው አቅም ለአፍሪቃ ልጆች ዩኒቨርሲቲ 200 scholarship ሰጥተናል ብለው 200 scholarship እንዲሰጥ ተደርጎ እያንዳንዱ የውጭ ጉዳይ ሚኒስትር አገሩ ሲገባ በራዲዮ His Majesty ለአፍሪቃ ተማሪዎች ይሄን ያህል scholarship ሰጥተዋልና እዛ መማር የምትፈልጉ ችሎታ ያላችሁ ማመልከት ትችላላችሁ ብሎ ንግግር ተደርጓል። በየሀገሩ በየሄዱበት፣ እኔ ሁሉንም ሀገር አልሄድኩም፣ ግን ብዙዎች ሀገር ሄጃለሁ።
በየሄዱበት ሀገር።
በየሄድኩበት እንዴት አድርገህ መጣ ስንል በራዲዮ እንደሰሙት ነግረውኛል። ደግሞ ዩኒቨርሲቲም መጥተው የነበሩትን ስንጠይቃቸው ሰምተን የመጣ ነው ያሉኝም አሉ። በዚህ አኳያ ደግሞ ጃንሆይ ከዛ ተመርቀው የወጡት ልጆች ደግሞ ለአፍሪካ ትልቅ ትልቅ ስጦታ እንደሆኑ፣ የውጭ ጉዳይ ሚኒስትር ደረጃ እንደደረሱ፣ ሌሎች ሚኒስትሮች እንደሆኑ፣ አሁን ለምሳሌ በዛምቢያ፣ በኬንያ ሚኒስትሮች እንደሆኑ እናውቃለን። በታንዛኒያም እንዲሁ እናውቃለን። ካሜሩን የፋብሪካ ነው የማቋቁመው። እኔ የተማረው engineering ነው የተማርኩት። Engineering የተማረው ፋብሪካ ሲያቋቁም፣ የከብት እርባታ ሲያቋቁም የዓለማያ ፋብሪካ ብሎ ነው የሰየመው።
እውነት?
አዎ፣ የዓለማያ ፋብሪካ ብሎ ነው ስሙን የሰየመው። እንዲህ እንዲህ ያለ ስራ ሊሰራ በእውነት አፍሪካውያንን አስተዋውቀዋል። በዛ ደረጃ ሁላችንም እንደምናውቀው አንተዋወቅም ከአፍሪካውያን ጋር። የነበረን ማስተያየት በእውነቱ በአንዳንድ በኩል ከበፊቱ ወደ ኋላ ቀር የሆነ አስተያየት ነው፣ ባለማወቅ ነው፣ ባለማወቅ ነው።
አዎ አዎ
ጃንሆይ ይህንን በጥበብ፣ በትምህርት፣ በመግባባት፣ በመተዋወቅ ያው አፍሪካ አንድ እንድንሆን፣ እንዳውም የአፍሪካ አንድነት ድርጅት ኢትዮጵያ እንዲደረግ ተደረገ። አሁን ከዛ በኋላ የቀዳማዊ ሥላሴ ዩኒቨርሲቲ እኮ ሲከፈት ወደደም ጠላም የውጭ ሀገር ተማሪዎች ተማሪ ቤት ውስጥ ገብተው እንዲማሩ ያስተገደዱ። ምክንያት አምባሳደሮች አሉ፣ ልጆቻቸው አሉ፣ OAU የሚሰሩ አሉ፣ ECA የሚሰሩ አሉ።
አዎ
ሁሉም ባይሆኑም አብዛኞቹ ከ scholarship ውጭ እዛው እየገቡ፣ በአንድ ጊዜ ያስታውሳለሁ ቀዳማዊ ሥላሴ ዩኒቨርሲቲ እስከ 29 ሀገሮች ገብተው ልጆች እንደተማሩ አስታውሳለሁ፣ ይማሩ እንደነበር።
ይሄ ጥሩ የመገናኛ መንገድ ነው።
አዎ።
ወዲያ ወዲህ እያልኩ እንግዲህ ልመለስ ወደ እርስዎ እንደገና ዶክተር አክሊሉ፣ ግድ የለም ጨዋታውን እኔ መልሰዋለሁ ወደዚህ።
እሺ። እሺ።
እንግዲህ እርስዎ 12ኛ ክፍል ከጨረሱ በኋላ ቀጥታ ወደ ውጭ አልሄዱም። ከዚያ ቀደም 12ኛ ክፍል የጨረሱ ልጆች ወደ ውጭ ነው የሚላኩት በብዛት። ይሄም የሆነበት ምክንያት እንግዲህ የዩኒቨርሲቲ ኮሌጅ ተከፈተ። እርስዎ ከመጀመሪያዎቹ ተማሪዎች አንዱ ኖት። ይንገሩን እስቲ።
እንግዲህ የትምህርቱ ሂደት እንደምታውቂው የትምህርቱ ሂደት ያው አንቺ እንዳሳሰብሽው ሁለተኛ ደረጃ ያው ኮተቤ፣ ቀጥሎ ተፈሪ መኮንን፣ ቀጥሎ ዊንጌት፣ እነዚህ ሶስቱ ተራ በተራ እስኪቋቋሙ ድረስ ለሁለት ለሶስት ልጅ ተማሪ ቤት ተብሎ አንድ ኮሌጅ አይከፈትም። ስለዚህ ልጆቹን እየተመረጡ ጎበዝ ጎበዝ የሆኑት ውጭ ሀገር ይላኩ ነበር። እና እኛ 12ኛ ክፍል ጨርሰን ስንወጣ በዚያን ጊዜ ከሶስቱም ትምህርት ቤት 12ኛ ክፍል የጨረሱ ተማሪዎች ወጡ። ከኮተቤም፣ ተፈሪ መኮንንም፣ ከዊንጌትም። በዚያን ጊዜ ደግሞ ያው የእቴጌ መነንም ትምህርት ቤት ሁለተኛ ደረጃ ሆኗል። ሀረርም መድኃኔዓለም ትምህርት ቤት ሁለተኛ ደረጃ ሆኗል። እንዲህ ስለዚህ የተማሪዎቹን ቁጥር መብዛት ተመልክተው አይ በአሁኑ ሰዓት በእውነቱ በሀገራችን ዩኒቨርሲቲ መቋቋሙ ይጠቅማል በሚል ሀሳብ እዛው ሀገራችን ኮሌጅ እንዲቋቋም አደረጉ። ይህ እንግዲህ የሚያሳየኝ ለእኔ የትምህርት አስተዳዳሪዎች በዚያን ጊዜ የሀገሩን የወደፊት ሂደት በማየት የሚመጣውን በመገመት ውሳኔ ይወስናሉ። ዝም ብለው ችግሩ መጥቶ ሲያፈጥ ብቻ ይህን እናርግ አይሉም። ይህንን የማድረግ ችሎታ ነበራቸው፣ ይሰሩትም ነበር። ይሄ እንግዲህ የመንግስት አሰራር ነው። በእኛ ጊዜ ያው አሁን ዩኒቨርሲቲ ኮሌጅ ሊከፈት ነውና እናንተ አትሄዱም ሲባል ተነጫነጭን።
ቅር ይላል መቼም
አዎ ተማሪዎች ነንና ውጭ ሀገር ውጭ ሀገር የሚለው ነገር መቼም ውጭ ሀገር ልክ ውስጥ ማናውቀው እንደው እንደ ትልቅ ነገር የትም አገር ከፍ ያለ ቦታ እንደምንሄድ ይመስል ተነጫነጭን።
የማያውቀው።
በኋላ ክቡር አቶ አካለወርቅ ጠርተው ትደርሱበታላችሁ፣ ውጭ ሀገር መሄዱም እኮ አይቀርም ትደርሱበታላችሁ፣ ግን ደግሞ አገራችሁ እናንተን በርከት ያላችሁትን እንድታስተምር ትፈልጋለች። ውጭ ሀገር ብትሄዱ መረጥ መረጥ አድርገን ነው የምንልካችሁና በዚህ እንትን አትበሉ፣ ተበረታቱ፣ ጥሩ እድል ያገኛችሁ፣ እንዳውም ሀገራችሁ በመማራችሁ እድለኛ ናችሁ ብሎ አበረታቱን። አሁን ሳስብ እግዚአብሔር ይስጣቸው፣ እኛም ጥሩ እድል አገኘን። ጥሩ ሀገራችን እንድንማር ሆነ።
መጀመሪያ የተመሰረቱት የትኞቹ ፋካልቲዎች ነበሩ?
ምንም መጀመሪያ ሲጀመር ዩኒቨርሲቲ ኮሌጅ የ art faculty እና የሳይንስ ፋክልቲ ናቸው፣ ሁለቱ ናቸው።
ሳይንስ
የ art faculty መቼም ሁሉንም ነገር የጨበጠ ነበር። ያን ጊዜ የምንማረው ጠቅላላ ትምህርት የምንማርበት ነው። በመጨረሻ ላይ ክፍሉ ትንሽ እንዲከፈል ተደረገ። ወደ ሶስተኛ ዓመት ላይ ልንደርስ ስንል የውጭ ጉዳይ የሚባለው ይህንን የዲፕሎማሲ የምን ትምህርት የሚማር ክፍል
እንደ ሀገሪቷ ፍላጎት ነው ትምህርቱ።
አሁን ትምህርቱን በጣም እኮ ምን መማር ትፈልጋለህ ተብለን ተጠይቀን፣ በዚህም ላይ ደግሞ በዚያን ጊዜ ጃንሆይ ለትምህርት ያላቸው ጉጉት ትልቅ ስለሆነ አልፎ አልፎ ዩኒቨርሲቲ ኮሌጅ ይመጡና ያነጋግሩ ነበረ።
ፍላጎት።
አልተውም። ድሮ ሁለተኛ ደረጃ እየመጡ እንደሚያደርጉት ደግሞም ዩኒቨርሲቲ ኮሌጅ መጥተው ምን መማር ነው የምትፈልጉት ብለው ይጠይቁ ነበር።
ተፈሪ መኮንን። አዎ
እና እኔን ሲጠይቁኝ እኔ መጀመሪያ እንደ አቅሜ ሕግ ነው መማር የምፈልገው ወይም ደግሞ medicine ነው መማር የምፈልገው ወደ ማለቷ ዝም ብዬ ነበረ። አስተማሪዎቼ ደግሞ ወደ education እንዲሄድ ፈለጉ እና
ታይቷቸዋል የወደፊቱ።
ብሎ በኋላ ጃንሆይ መጥተው እዛስ ይህን ጉዳይ ተነስቶ ዶክተር ማት ባለበት ስንነጋገር ጃንሆይ ምን እንደመማር የምትፈልገው አሉኝ። ልክ አሁን እንዳልኩሽ እኔ ሕግና ሕክምና እንደዚህ ነው መማር የምፈልገው ስላቸው እሱም እኮ ደግ ነው፣ ግን እነሱ የሚሉህን ለምን አትወስድም አሉና ሁልጊዜ እንደሚያደርጉት ጣል ያደርጋሉ አንድ ነገር። እነሱን እኮ የሚተካልን ሰው ወደፊት ያስፈልጋል። በትምህርት በ education መማር እነሱ ነገ የሚተካልን ሰው ያስፈልጋል። ስለዚህ በ education መሄዱም አይከፋም አሉኝ። እኔ ያኔውኑ ወሰንኩ።
በቃ
በቃ እሳቸው እንደዚህ ያለው በ education ነው የሚሄደው ብዬ ወሰንኩ።
አንድ ነገር በዛ ዘመን የነበረው ትምህርት ጫናም ነበረው። ጫናው ምንድን ነው? ጫና እንኳን ማለት ጥሩ ቃል ላይሆን ይችላል። አገርን ማገልገል የሚለው ሀሳብ መቼም አንድ ሰው የሚማረው ራሱንም ለማሻሻል ነው አይደለም? ኑሮውን ለማሻሻል ለራሱ ጥቅም ብሎ ነው የሚማረው። ግን በዛ ዘመን የነበራችሁት ሁል ጊዜ ይሄ አገር የሚለው ነገር ነበረ።
እሱ ነው እሱ በጣም በጣም ምልሽ የሚደንቀው አሁን Mrs. ሲልቪያ ፓንከርስት እንደምታውቂው ኢትዮጵያን የረዳች ባለውለታችን ናት።
አዎ።
እና ቀደም ብላ ከእንግሊዝ ሀገርም እየመጣች በዩኒቨርሲቲ ኮሌጅም እየተዟዟረች ምን ምን መማር እንደምንፈልግ ስትጠይቀን ለምንድን ነው ይሄን መማር የምትፈልጉ ስትል አገራችንን ለማገልገል ነው የምንላት።
እም፣
አገር ማገልገል በዚያን ጊዜ ምልሽ አገር ሁኔታውም ያስገድዳል። ምክንያቱም ጣሊያን ለቆ እንደዛ አድርጎን ሄዶ በዚያን ጊዜ ሌላ ምን ልትይ ትችያለሽ?
እም፣
የምንለውንም ብዙ አናውቀውም። እንደ የራሳችንንም አሁን ለራስ ማገልገል ቢባል በዚያን ጊዜ ሐኪም ሆኜ እንዴት አድርጌ ራሴ እንደማገለግል ብጠየቅ አላውቀውም።
አዎ፣
ምክንያቱም የመጀመሪያው ኮሌጅ ነው።
አዎ፣
ሌሎች ከኛ በፊት የነበሩ አልነበሩም።
እም፣
ታሪኩ እኮ የሚገርም ነው። አሁን ዞር ብዬ ሳየው እንደ ምሳሌ እንደ አርአያ አድርገን የምናያቸው በማህበረሰባችን መካከል አልነበሩም፣ ብዙዎች አልነበሩም።
አዎ፣
እና ስለዚህ ከየት እናመጣዋለን? እና እውነት ሀገርን ማገልገል የሚባለው በጣም ጎልቶ ነበር የሚታየው። እግዚአብሔር ይመስገን።
ጥሩ ነው። ክፋት የለውም፣ ክፋት የለውም።
በጣም
ምን አሉ ታዲያ ወይዘሮ ሲልቪያ አገር ማገልገል ስትሏቸው ይገርማቸዋል?
እሳቸው በጣም እሳቸው ደስ ነው የሚላቸው። ይገርምሻል፣ ደስ ነው የሚላቸው። በጣም ያበረታታል።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የጨዋታ እንግዳ ነው። የዛሬው እንግዳችን ዶክተር አክሊሉ ሀብቴ በሁሉም ዘንድ የሚታወቁት በቀዳማዊ ኃይለሥላሴ ዩኒቨርሲቲ ፕሬዝዳንትነታቸው ነው። ሸገር 102.1 የእናንተ ሬዲዮ። ዶክተር አክሊሉ እንግዲህ እርስዎ አንደኛ ዓመት፣ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት ተማሩ የዩኒቨርሲቲ ኮሌጅ። መምህራኑ ከካናዳ የመጡ ናቸው በአብዛኛው። እርግጥ ግብጾች አሉበት እዛም
ግብጾች ጥቂቶች፣ ግብጾች እኔን ግብጾች አላስተማሩኝም። ካናዲያን፣ እንግሊዞች፣ አሜሪካኖች፣ ፈረንሳዮች ነበሩ።
ነበሩ።
አዎ ነበሩ።
ምናልባት እንግዲህ የትምህርቱ curriculum እንዲህ በደንብ የተቀረጸ ነው ለማለት ይቻላል። ዶክተር አክሊሉ ከሁሉም አይነት ነገር
ገና ገና የመጀመሪያው ነዋ። እኔ የምልሽ የትምህርቱ አይነት ያን ጊዜ እንዱ ጠቅላላ የ art ዲግሪ ለመቀበል የሚያመች ሆኖ ነው የተዘጋጀው። ወደኋላ ጊዜ ግን ጠቅላላ ብቻ መሆን ዋጋ የለውም። ሲወጣ አንድ ሰው በአንድ መስመር አገሩን በችሎታ ለማገልገል የሚያስችል ሙያ ይዞ እንዲወጣ ያስፈልጋል የሚለው ደረጃ 100% አልደረስንም። እንግዲህ
የመጀመሪያ መሆን
የመጀመሪያው ነው። አንዳንዱ ቀላል ነው የምልሽ። አሁን ሕክምና ያው የግድ ራሱን ችሎ ሕክምና እስክትጨርሽ ድረስ መጨረስ አለብሽ። ሕግ ያው ራሱን ችለሽ መጀመሪያ 3-4 ዓመት የመጀመሪያ ዩኒቨርሲቲን ከተማርሽ በኋላ የሕግ ትምህርትን ተምረሽ ስትወጪ የሕግ ስራ መስራት ትችያለሽ። Accounting ም የሂሳብም ስራ እንደዚሁ ይቻላል። ምን ማለቴ ነው? እዚህ ደረጃ ለመድረስ ግን የአስተማሪዎቹ ችሎታ፣ የአስተማሪዎቹ አይነት፣ የትምህርቱ ደግሞ በ4 ዓመት ውስጥ ምን ያህሉ ጠቅላላ ትምህርት እንደሆነ፣ ምን ያህሉ በተለየ ለዚህ ሙያ ብቻ ተብሎ የሚያሰለጥን መሆኑ ይሄ ራሱን የቻለ የትምህርት ችግር ነው። በእኛ ጊዜ የመጀመሪያዎቹ ነን። እንደ ሙከራም ተደርጎብናል ብለን እንሞክራለን እናያለን።
ይቻላል። አዎ ይቻላል።
አዎ።
እንግዲህ 36 ተማሪዎች ተመረቃችሁ ከ art ወደ 13፣ 18 ከሳይንስ። እናንተ በቀጥታ እንግዲህ ወደ ውጭ ነው የተላካችሁት። ወደ ስራ ግቡ አላሏችሁም?
አላሉንም አላሉንም።
እርስዎ
ያን ጊዜ
ተጨማሪ ስልጠና እንደሚያስፈልግ ገብቷቸዋል።
ገብቷቸዋል።
ጥሩ ነው እኮ ያደረጉት።
ልክ የመጀመሪያ BA ዲግሪያችንን ስናገኝ ከዛ በኋላ ብዙዎቻችን ለከፍተኛ ትምህርት ወደ ውጭ ሀገር እንድንላክ፣ ይሄም ግርም ይለኛል እንዳው ሳስበው በአንድ ጊዜ በሙሉ የተማርነውን ዲግሪ ያገኘነው ውጭ ሀገር መላክ ምልሽ ያን ጊዜ ይሄም ራሱ እንዲህ አድርገን ካላሰለጠንን በከፍተኛ ደረጃ አገርን የሚያገለግሉ ሰዎች እንዴት ለማግኘት እንችላለን ተብሎ የታሰበ እኮ ነገር ነው።
አዎ እንጂ ቸኩለው እዛው እኮ አስተምሩ ሊሏችሁ ይችሉ ነበረ።
ይችሉ ነበር። አዎ ይችሉ ነበረ። እኛም እዛው እናስተምር ነበር። ምንም ጥርጥር የለውም። የትምህርቱን ፖሊሲ የሚመሩት የትምህርት ሚኒስቴር ሰራተኞች ንጉሠ ነገሥቱም ከበላይ ሆነው ይህኑ ነገር የሚመሩት በዚህ ነገር ላይ በጥንቃቄ የያዙት ነገር ነበር ለማለት ነው። ደግሞም በዚህ አጋጣሚ ሌላው የንጉሠ ነገሥቱ ዝና ለኢትዮጵያ ጠቅሟታል። የውጭ ሀገር ሰዎች ስለ ቀዳማዊ ኃይለ ሥላሴ ተማሪዎቻቸውን ተቀብሎ ማስተማር እንደ ጥሩ ነገር ቆጥረው scholarship ይሰጡ ነበር። ይህም ራሱ አንድ ጠቃሚ ነገር ነው፣ አስተዋጽኦ ነው።
ትልቅ አስተዋጽኦ ነው።
ያለበለዚያ ከገንዘብ ሚኒስቴር በሚወጣ ገንዘብ ቢሆን ያስቸግር ነበር።
ወጪ አይሆንም። አዎ።
ስለዚህ አሜሪካኖቹ፣ እንግሊዞቹ፣ ካናዲያኖቹ በተለይ እነዚሁ scholarship እየሰጡ እንድንማር ያደርጉ ነበር።
እንግዲህ እርስዎ ለቀጣይ ትምህርት ወደ ካናዳ ሄዳሉ።
ወደ ካናዳ ሄዳለሁ። ካናዳ መሄዴ ነው።
ለመጀመሪያ ጊዜ ወደ ፈረንጅ ሀገር መሄዶ ነው።
አዎ አዎ
የንጉሱ ዘንድ ቀርበው እንግዲህ ደግሞ እዛም መሰናበት አለ መሰለኝ
አዎ አዎ፣ ጃንሆይ ጋር እንቀርባለን። አንዱ ንግግር ያደርጋል ከመካከላችን አንዱ ንግግር ያደርጋል።
ከመካከል። አዎ።
ጃንሆይ ምክር ይሰጣሉ። እና አንዱ ደግሞ የጃንሆይ ጠባይ በዚህ በፍሬ ከናፍር ውስጥ በሰፊው ተጽፎ የሚገኘው ስንላክ የሚሰጡን ምክር ነው። አገር ለቀን ስንሄድ ባህላችን እንዳንተው፣ አንድ ሆነን እንድንቆይ፣ ውጭ ሀገር ስንሄድ የሚያባብል ብዙ ነገር እንዳለ በዛ እንዳንታለል፣ አገራችን ተመልሰን መተን እንድናገለግል መንግስት ብቻ ሳይሆን ህዝቡም የሚጠብቀን መሆኑን እንድንረዳ እንዲህ እንዲህ አይነቱን ነገር ያስተምሩን ነበር። አስተምረውን በሉ በደህና ተመለሱ ብለው ነው የሚልኩን። ቀደም ላልነው ለጥቂቶችም ደግሞ ጋዜጣ ሁሉ ይላክልን ነበር።
በየትምህርት ቤታችሁ
አዲስ ዘመን ጋዜጣ ይላክ ነበረ። በትምህርት አታሼ እንደ አጋጣሚ የዋሽንግተኑ ኢትዮጵያ ኤምባሲ፣ የለንደኑ ኢትዮጵያ ኤምባሲ እኔ ነኝ፣ ሁለቱን አውቃለሁ። አንደኛው ስራው ተማሪዎችን መከባከብ ነበር እና የወር ደሞዛችንን የምንከፈለው ከመንግስት ነበረ የሚላክልን።
ተማሪዎችን
ለአንዳንዶቻችን scholarship ያላቸው በ scholarship ይሄዳሉ እና እንዴ ተንከባክበው ነው ያሳደጉን። ማለት እርግጥ እንደው በአሁኑ ሰዓት ምን ያህል የሚገባውን ያህል ዋጋ እንደከፈልን አላውቅም እንጂ የኢትዮጵያ ሕዝብ የሚጠብቃችሁ ናችሁና ተምራችሁ መጥታችሁ አገልግሎት እንድትሰጡ እንፈልጋለን ብለው ጃንሆይ ይጠብቁን ነበር።
ዶክተር አክሊሉ ግን እርስዎ ከካናዳ ተመልሰው ወደ አሜሪካን ሀገር መጥተው ነው?
አዎ፣ ካናዳ postgraduate አንድ አመት ኮርስ ወሰድኩና ከዛ ለ PhD ደግሞ ወደ ኦሃዮ ስቴት ዩኒቨርሲቲ መጣሁና እዛ ነው PhD ን ያገኘሁት።
ካናዳ post graduate ነው። አሃ፣ ዩኒቨርሲቲ መጡ። እህ፣
እዛ PhD ን እንዳገኘሁ እንደጨረስን ወደ ኢትዮጵያ ተመለስንና እዛው ዩኒቨርሲቲ ኮሌጅ እንግዲህ ማስተማር ጀመር። ያን ጊዜ ከአብረውን ከሄድን እንደውም በኋላም ከኛም በኋላ የሄዱትን ሳስብ፣ ቀደም ብለው የሄዱትንም በዚህ ነገር ላይ ትንሽ አስቤበታለሁ። ሳስብ ከዛ ሁሉ ተማሪ አንድ ሶስት ናቸው የቀሩት። የቀሩን በሙሉ በሙሉ ተመልሶ ወደ አገሩ ለማገልገል ወደ ኢትዮጵያ ተመልሶ የመንግስቱ አመራር በመካከል ደርግም መጣ፣ አመራሩም ጨከን አለ። የተማረም ሰው በደንብ የሚከበርበትም ጊዜ አልነበረም። እንደው ስገምተው ነው። እኔ እንኳን በግሌ ይህን ያህል የተጨበጠ ይህን ያደረጉኝ የምለው ነገር የለኝም። ግን እንደው በጠቅላላው ስመለከተው ለአንድ ሀገር ይህን ያህል ተለፍቶ ተምሮ አገልግሎት በደረሰ ጊዜ አገልግሎት እንዲሰጥ መንከባከብ ያስፈልጋል፣ አመራር መስጠት ያስፈልጋል እንጂ እነዚያን መናቅ፣ እነዚያን መሳደብ፣ እነዚያን ማዋረድ ያው እንደምታዩ ወደ ውጭ መግፋት፣ ወደ ውጭ መግፋት ነው።
መግፋት ነው። አዎ፣ አዎ፣
እና እዚህ ደረጃ አሁንም ቢሆን ይሄ ነገር አልቆመም። ያሁን እንኳን እንግዲህ አሁን ወደፊት የሚመጣውን አናቀም እንጂ የሀገሩ የፖለቲካ ስነ ስርዓት መልክ ካልያዘ፣ አቃፊ በመሆን የሚሄድ፣ በዴሞክራሲ ስነ ስርዓት የሚሄድ ካልሆነ፣ በእኔ ግምት ልሳሳት እችላለሁ፣ ወደፊትም ቢሆን የተማረው ወጣት ወደ ሀገር ቤት ይመለሳል ብዬ አላምንም። ይሄ ደግሞ ለሀገር ትልቅ ጥፋት ነው የሚሆነው። ስለዚህ የሀገር መሪዎች የሆኑ ይህንን ጉዳይ አስበውበት የተማሩ ሰዎች ከውጭ በብዙ ሚሊዮን ብር እየቀጠሩ ከማምጣት ወይም ባልተማረ ሰው አገሯ እንድትተዳደር በማድረግ የሚገባ እድገት ከማግኘት እንዲታጠፍ ከማድረግ የሚያዋጣው በእውነቱ ያው የተማሩቱ በተማሩበት ስራ እንዲያገኙ በስራቸው በደንብ ተደርጎ እንዲያዙ ማድረጉ የሚጠቅም ነው የሚመስለኝ። ይሄ ደግሞ ምርጫ ያለው አይመስለኝም።
አዎ። ሌሎች ሀገሮች እየፈለጉ የሚወስዷቸውን።
ተምረው ተምረው አስተምረው አስተምረው አንዳንድ ሀገር እንደምታውቂው እዚህ ሀገር አንዳንድ ከተማ እንደ ቺካጎ ያለ ከተማ፣ እንደ ዋሽንግተን ዲሲ ያለ ከተማ በኢትዮጵያውያን በሕክምና ሙያ የሰለጠኑ ኢትዮጵያውያን ቁጥራቸው በጣም ብዙ ነው።
አዎ፣ በጣም አዎ፣ በጣም በጣም ዶክተር
በጣም ብዙ ነው። እና ኢትዮጵያ ደግሞ በሕክምና ብዙ ባለሙያ ትፈልጋለች። እና እንደነዚህ ያሉትን በእውነቱ እየተንከባከቡ፣ ከሚገባ በላይ ተንከባከቡ ማለት አይደለም።
አገር በሚችለው መንገድ።
አዎ።
ዶክተር አክሊሉ ከፍተኛ ትምህርት በውጭ ሀገር ተምረው ሲመለሱ እርስዎ በተማሩበት ዩኒቨርሲቲ ኮሌጅ በመምህርነት ይቀጠራሉ። ዩኒቨርሲቲው የትምህርት ክፍሎች ተደራጁ፣ የተማሪው ቁጥርስ ጨመረ ነው ወይንስ ትታችሁት እንደሄዳችሁ ታገኛችሁት?
አይ፣ ትንሽ ለውጥ ነበረው። እንግዲህ እኛ ስንሄድ ያው ዩኒቨርሲቲ ኮሌጅ ብቻውን ነበር። ያው እያንዳንዱ ኮሌጅ በነጠላ በነጠላ ነበረ። እኔም ስመለስ መጀመሪያ በዩኒቨርሲቲ ኮሌጅ ነው የገባሁት። በዚያን ጊዜ የአስተማሪዎች department የሚባል ተከፍቶ ነው ያገኘሁት። እና ያው እንደመጣሁ እዛው አስተማሪዎች ክፍል ልክ ለእኔ ተዘጋጅቶ የተቀመጠ እንደሚመስል እዛው ማስተማር ጀመርኩ።
ተቀመጠ።
በዛው የዛ ክፍል ኃላፊ ሆኜ ማስተማሬን ቀጠልኩ። ከዛው እንግዲህ በዛው በዩኒቨርሲቲ ኮሌጅ ማደግ ጀመርኩ።
ከኮተቤ መምህራን ኮሌጅ ነው የሚመጡት ወደ እርስዎ ተማሪዎቹ ዩኒቨርሲቲ?
የለም፣ ተማሪዎቹ ያው የሚመጡት ከሁለተኛ ደረጃ ሀረር መምህራን ማሰልጠኛ እንደዚህ ወጥተው አንድ 5 ዓመት 10 ዓመት በትምህርት ሚኒስቴር አገልግለው ትንሽ ቤተሰብ ያላቸው፣ ምራቃቸውን ዋጥ ያደረጉ እነሱ ትምህርት ሚኒስቴር ከዛ ወጥተው ከአንደኛ ደረጃ ወደ ሁለተኛ ደረጃ አስተማሪ እንዲሆኑ የተመረጡ 10 15 የሚሆኑት የተመረጡ ይገቡ ነበር።
ከሁለተኛ ደረጃ?
በሌላ በኩል ደግሞ ከሁለተኛ ደረጃ እንደኛው ትምህርታቸውን ጨርሰው ደግሞ የመጡ አሉ።
የመጡ ደግሞ
ሁለቱ አብረው ይደባለቁና ያው education department በዛ ክፍል ነው እንግዲህ ማገልገል የጀመርኩት።
መምህር የነበሩት ዲን የሆኑትም የዚሁ ክፍል ነው።
አዎ። በኋላ አሁን እንግዲህ በዚሁ ቀጥሎ ይሄም ክፍል እያደገ መጣ። በዚያን ጊዜ እንግዲህ የዩኒቨርሲቲ የመቋቋሙም ነገር እየተጀመረ መጣ።
የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚሆነው።
የቀዳማዊ ሥላሴ ዩኒቨርሲቲ ሀሳብ ያን ጊዜ ተጀምሯል። የ art faculty ስር ሆኖ ያገለግል የነበረው የትምህርት ፋክልቲም እንግዲህ የቀዳማዊ ሥላሴ ዩኒቨርሲቲ ሲቋቋም ወደ education faculty ነት ወደ ማሳደግ ተጀመረ። እኔ ስለዚህ ያን ጊዜ በመጀመሪያ የዩኒቨርሲቲ ኮሌጅ የ art faculty dean፣ በኋላ ደግሞ ወደ ዩኒቨርሲቲ ሲጀመር የ art faculty ም dean ሆንኩ፣ የ education faculty dean ሆንኩ። በሁለቱም በኩል አገልግያለሁ ተራ በተራ ተራ በተራ።
የአቋቋሙ ምን ይመስል ነበር? የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ እንዴት ነበር የተደራጀው?
አሁን የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አከፋፈት ላይ ትንሽ አንድ ሁለት ቃል መወርወሩ ይጠቅማል። አንድ ነገር እንዲታየን ያስፈልጋል። የኮሌጆቹን አቋቋም ስንመለከተው ራሱ መስመር አለው። የዩኒቨርሲቲ ኮሌጅ እንጂ ጠቅላላ መሰረታዊ የዩኒቨርሲቲ ለማስተማርና የሳይንስ ትምህርት ለማድረግ የተፈለገው፣ ከዛ የመሐንዲስ ኮሌጅ አለ፣ በምህንድስና በኩል መስመር የሚያድግ። ከዛ ቀጥሎ የጤና ጥበቃን ጉዳይ የሚከታተል ደግሞ በጎንደር የጤና ጥበቃ ኮሌጅ ተከፈተ። የሕዝብን ጤና የሚከታተል በዚያን ጊዜ። ከዚያ ቀጥሎ ደግሞ የህንፃ ኮሌጅ አለ። የህንፃ ኮሌጅ ደግሞ በእውነቱ በዚያን ጊዜ ጃንሆይ እንደሚሉት የህዝቡን ከጎጆ አሰራር የሚወጣበትን ለዛ ሊጠቅም የሚችሉ መሳሪያዎች ምን በምን በምን በአገር ውስጥ ባሉ እቃዎች መጠቀም የሚችልበትን መርምሮ ለህዝብ የሚያቀርብ ኮሌጅ ያስፈልገናል፣ ባለሙያዎች ያስፈልጉናል በሚል ደግሞ ይሄኛው ተከፍቷል። ያው ደግሞ እንደምታውቂው ከዚህ ቀጥሎ የኢትዮጵያ በእርሻ ነው በሰፊው እንትን የሚለው፣ አለማያ ደግሞ አለማያ በሰፊው እንዲከፈት ተደርጓል። ከዛ መንፈሳዊ ኮሌጅ ነው። ምን ልል ነው የፈለግኩት፣ በጤና ጥበቃ፣ በቤት ስራ ሙያ፣ በእርሻ ሙያ ከህዝቡ ኑሮ ጋር የተያያዙ ኮሌጆች ናቸው የተፈጠሩት መጀመሪያዎቹና። ይሄ ቀዳማዊ ሥላሴ ዩኒቨርሲቲ ታዲያ እንግዲህ በኋላ እነዚህ እያንዳንዳቸው ለብቻቸው ተስፈንጠር ፈንጠር ብሎ የተቋቋሙት አሁን መተባበርና ማደግ አለባቸው። ዩኒቨርሲቲው ይቋቋም የተባለው እንግዲህ ያን ጊዜ ነው።
ከዛ በኋላ ነው።
ከዛ በኋላ ነው። ይሄ እንደተመሰረተ ይሁን ተብሎ ውሳኔ ከተሰጠው በኋላ ቀዳማዊ ኃይለ ሥላሴ እዚህም ላይ እንዴት አድርጎ ውሳኔውን እንደሰጡት ማስታወሻ አቅርቤያለሁ። ይኸው ምንድን ነው፣ ጃንሆይ በልደታቸው፣ በንግስ በዓላቸው፣ በአንዳንድ ደግሞ ከፍተኛ በዓላት ንግግር ያደርጋሉ። ንግግር ሲያደርጉ ሁልጊዜ የትምህርት ነገር መሰረታዊ ነው፣ ይነሳል። በአንዱ በልደታቸው በዓል ልደታቸው ሲከበር ዋናው ተዋናይ የአዲስ አበባ ከተማ ከንቲባ ነው። የአዲስ አበባ ከተማ ከንቲባ በህዝቡ ስም እንኳን ለልደት አበቃው በማለት በአንድ ዓመት ህዝቡ ጃንሆይን ውለታ ለመክፈል አንችልም፣ ለመመለስ አንችልም፣ ሆኖም ለምልክት የሚሆን ሐውልታቸው እንዲሰራልን እንፈልጋለን ብሎ ለከንቲባው አመልክቶ መዋጮውን መሰብሰብ ተጀምሯል። እና እሳቸው ይህንን በዚያን ዕለት ለጃንሆይ ህዝቡ እንዲህ ብሎ ስለጠየቀኝ ይሄ እንዲፈቀድለት ብለው ንግግር ያደርጋሉ። እኛ ደጃዝማች ደምሴ፣ አርበኛው ደምሴ ወልደ አማኑኤል፣ አዎ፣ እሳቸው ናቸው ያኔ ከንቲባ የነበሩት። እና ጃንሆይ ይህንን ጉዳይ እስቲ አስበንበት የንግሳችን በዓል በሚከበርበት ዕለት ወደፊት እነግርሃለን ብለው መልስ ይሰጣሉ። ያን ጊዜ ያው በመጨረሻው ላይ እንግዲህ ክርክር ተደርጓል ማለት ነው። ይህንን ታሪክ እንዴት አድርጎ እንደተወሰነ የሚነግረን ሰው ለታሪክ ቢነግረን ጥሩ ነበር። በእውነቱ አላገኘሁም እኔ እስካሁን ድረስ። ጃንሆይ ለእኔ ሐውልት አያስፈልግም፣ ህዝቡን አመስግነው በእኔ ሐውልት ፈንታ ለኢትዮጵያ ህዝብ ሐውልት የሚሆን ዩኒቨርሲቲ ይሰራበት ብለው ዩኒቨርሲቲ እንዲሰራበት ይወስናሉ። ይኸው በንግስ በዓላቸው ላይ ጥቅምት 23 መወሰናቸውን ይናገራሉ። ያን ጊዜ እዚህ ማን ነው ራስ ተሰማ ሰፈር ባለው ባዶ ቦታ ላይ አሁን የልዑል መኮንን ሆስፒታል ባለበት እንዲሰራ ተብሎ እንደታሰበ ይነገራል። ጃንሆይ ይህንን በደስታ ያወሱታል። በቃ ይሄ ነው የሚሆነው ተብሎ ኮሚቴ ተቋቁሞ የገንዘብ ማሰባሰቡ ነገር ይቀጥላል።
ዩኒቨርሲቲ ለማሰራት።
እንግዲህ ዩኒቨርሲቲ ለማሰራት እንግዲህ ምን ማለት ነው? ዩኒቨርሲቲ የማሰራቱን ውሳኔ ያን ለታ ያ ህዝብ የሰበሰበው ገንዘብ ለዩኒቨርሲቲ ማሰሪያ ይሁን ሲሉ ጃንሆይ የዩኒቨርሲቲ መሰራት ነገር ተወሰነ ማለት ነው።
ግን ዩኒቨርሲቲ ኮሌጅ የነበረው 4 ኪሎ አሁን ሳይንስ ፋካልቲ ያለው ውስጥ ነበረ ሁሉም።
ሁሉ
ወደ 6 ኪሎ የሚሄደው መቼ ነው? በዚህ ጊዜ ነው?
እሱ በኋላ ነው። እሱ እንግዲህ ጃንሆይ ይህን ሲወስኑ በመጨረሻ ኮሚቴ ይቋቋምና ኮሚቴው የት ይሁን ገንዘብ ማሰባሰቡን ይቀጥላል። ገንዘብ ማሰባሰቡ እንደቀጠለ ቦታው ለዚህ እኮ የሚበቃ አይደለም የሚል ሐሳብ ይመጣል። በኮሚቴዎች በተቋቋሙት ኮሚቴ ይሄ ወደ 300,000 የሚሆን ነው ለዩኒቨርሲቲው በእውነቱ ምናልባት ወደ 4 ጋሻ የሚሆን ቦታ መሬት ያስፈልጋል እና ይሄ እንዴት ይሆናል የሚል ነገር ይህንን ጉዳይ እንዲመለከቱ በፊት በየመስሪያ ቤቱ የነበሩ የውጭ ሀገር መሐንዲሶች፣ አርኪቴክቶች ነበሩ ይህንን ጉዳይ የሚመለከቱት።
መሬት ያስፈልጋል።
በኋላ እዚሁም ላይ ይገርምሻል፣ እንዴት ይሄ ዩኒቨርሲቲን ያህል ነገር ዝም ብሎ የውጭ ሀገር መሐንዲሶች ብቻ በእንትን ባሉት ይሆናል የሚባልና ኢትዮጵያውያን በነገሩ ያስቡበት ይባልና አቶ ከበደ ሚካኤል ደግሞ ማናቸው ስራ ሚኒስትር የነበሩት ክቡር አቶ ስማቸው ይመጣልኛል፣ እሳቸው አንድ ሶስት ሰዎች ይሆኑና ይህንን ጉዳይ ያጥኑት ሲባል አጥንተውት ልክ ቦታውም ትክክል እንዳልሆነ ሌላ ቦታ መፈለግ እንዳለበት ሀሳብ ይቀርባል። ቦታ የት ይሁን ሲባል ልዩ ልዩ ቦታ ይጠቆማል። ከፀሐይ ሆስፒታል በስተጀርባ፣ ከዊንጌት በስተጀርባ፣ አሮጌው የድሮ አውሮፕላን ማረፊያ ቀጥሎ ሜዳ ሰፊ ስለሚኖር፣ ከኮተቤ በስተጀርባ፣ ከሆስፒታል ማን ነው ደግሞ የረሻን ሆስፒታል ባልቻ፣ ከባልቻ አጠገብ እንዲህ እንዲህ የሚባል አንድ አምስት ቦታዎች ይጠቆማሉ። በኋላ ቦታው አውሮፕላን ማረፊያ ወደሚባለው ያዘነብላል ውሳኔው። እዛም ላይ ሰዎቹ እንዴ እስቲ ቆይ ይሄ ጉዳይ ድምፁ እንዴት ነው፣ የድምፁ ሁኔታ እንዴት ነው ይጠና። ትልቅ እኮ ትልቅ አይሮፕላን በላዩ ላይ አለ። መሳሪያዎች ብዙ ላቦራቶሪዎች ይኖራሉ። እነኛ የድምፅ ሴንሲቲቮች ናቸው እና እነኛን ዝም ብሎ እንደዚህ ይቋቋም ማለት ሳይሆን የዛ የአይሮፕላን ማረፊያውም ነገር እዛ ስላለ ከዛ ጋር አያይዘው ያን ያጠኑና ያ ሊሆን አይችልም፣ ያ ሊሆን አይችልም፣ ሌላ ቦታ መሆን አለበት እየተባለ ጉዳዩ በዚህ ላይ ይዋልላል ይዋልላል። እንግዲህ በመጨረሻ ጃንሆይ ትንሽ ያዝናሉ። ለምን ዘገየብኝ? ለምን ዘገየ? ዩኒቨርሲቲው መከፈት ይፈልጉታል።
በመጨረሻ ላይ ይመስለኛል የዩኒቨርሲቲው መከፈት እንዳይዘገይ በማሰባቸው ዩኒቨርሲቲው እዚሁ እንዲከፈት፣ እዚሁ አሁን ዩኒቨርሲቲ ኮሌጅ ባለበት እንዲሆን የሚለውን አሜሪካን ኮሚቴ ቀጥሮ መጥቶ አጥንቶት ነበርና በዛው ላይ እዛው እንዲደረግ ይወሰናል። ጃንሆይ አንድ ቀን ይሄ ቦታ ከሊወሰን አካባቢ ዩኒቨርሲቲ ኮሌጅ መጥተው በእግራቸው ከ4 ኪሎ ጀምረው እስከ 6 ኪሎ ድረስ እየሄድን፣ እኔም አብሬ ነበርኩ እድል አግኝቼ፣ እና ይህ እያዩ ቀኝና ግራ ያለውን ቦታ እያዩ፣ ለምሳሌ ዳግማዊ ምኒልክን ይሄንን ታሪካዊ ነው ልነካ አይቻልም ሲሉ፣ እኔም ጃንሆይ የ laboratory school የሚባል አለ፣ ምናልባት የ lab school ልናደርገው እንችል ይሆናል፣ ግድ የለም፣ ስለዚህ እናስማማለን። እንዲህ እንዲህ እያልን ቀስ ብለን ደግሞ ወደ ቤተ ክህነት አካባቢ ስንሄድ ይሄንን ልነካ አንችልም፣ ቤተ ክህነትን ይሄ የቤተ ክህነት ነው ሊነካ አይቻልም፣ በስተቀኝ በኩል ያለውን ይሄንን እንደፈለጋችሁ ድረስ ልትወስዱ ትችላላችሁ፣ ሊወሰድ ይቻላል እያሉ እየተናገሩ ውሳኔ በዚህ በኩል በሉ በዚህን መሰረት አድርጉና እንግዲህ የመሬት survey ው ምናምኑ ይደረግ ተብሎ እንዲጠና ሲደረግ አውቃለሁ። ለዚህ የሚሆነውን ገነተ ልዑል ቤተ መንግስትንም ለዛው መስጠታቸው እንግዲህ ከዛ ተያይዞ ሰፋ ያለ ቦታ እዛው በመገኘቱ ማረፊያ ተገኘ። ዋናው ነገር ማረፊያ ተገኘ። ስለዚህ 4 ኪሎ ዩኒቨርሲቲ ኮሌጅ የዩኒቨርሲቲው እምብርት ሆኖ እንዲጀመር አሜሪካኖቹ አጥንተው ያቀረቡት ሀሳብ አጸና። በዚህ ተወሰነ። ቦርዱም ይህንን ነገር ተቀበለ። እዚህ ላይ እንግዲህ የዶክተር ማትም ነገር sensitive ነገር ነው። ዶክተር ማት እዚህ ላይ ከዚህ ብዙ ጊዜ ቆይተው የቆዩ፣ ብዙ ጊዜ
ወደ አንድ 17 ዓመት ያህል።
አዎ፣ የቆዩ ያገለገሉ አባት ናቸውና እሳቸው ደግሞ ታመው ሄደው ከበሽታቸው እንደዳኑ እንደተመለሱ እሳቸውም ደግሞ እንዲለወጡ የሚፈልጉ ሰዎች ነበሩ። ይሄ እንግዲህ የውስጥ ፖለቲካም እንዳለበት ግልጥ ነው።
አዎ፣ እንደውም አንድ ቅርብ ጊዜ ያናገርኳቸው ምን ይላሉ፣ ኢየሱሳውያኑ ፍላጎት ነበራቸው፣ የሃይማኖት ማስፋፋትንም ስራ በዛው ለመስራት ፍላጎት እንደነበራቸው ይናገራሉ። እንግዲህ ማስረጃም አለኝ ነው የሚሉት። እነኝህም እንግዲህ ያቃቃራቸው ይመስለኛል።
አይ ጥርጥር የለውም።
እንደውም ተፈሪ መኮንን ትምህርት ቤት የሃይማኖት አበው ጉባኤ ነገር ነበር።
ጉባኤ አዎ፣ አልነበርኩም፣ እዛ ውስጥ አልነበርኩም።
እርስዎ ነበሩበት እንዴ እዛ ውስጥ?
አዎ አምልጦኛል እሱ።
እና የሃይማኖት አበው ጉባኤ ተዘጋጅቶ የመቀናቀን እንደዚህ እንደዚህ እንደነበር ሰምቻለሁኝ እኔ።
አዎ አይ እውነት ነው ይመስለኛል። በእኔም በኩል ሳየው ለህመም ወደ ካናዳ ሲሄዱ ዶክተር ማት ሚስተር ትሩዶ የሚባሉትን ጠባቂ አድርገው ሄዱ። ሚስተር ትሩዶ እዛው የቆዩ፣ ብዙ ጊዜ በዛው በ extension ም በ art ም ያስተማሩ ናቸው፣ መምህር ናቸው።
መምህር
እና እሳቸውን የዩኒቨርሲቲው ፕሬዚደንት ጥብቅ አድርገው ነው የሄዱት። ስለዚህ አንድ ዓመት ያህል ያው ታመው ነው የመጡት። እና ይመስለኛል ሲመለሱ የካናዳው የጀዚቶች አለቃ ከፓፑ ጋራ ሮም እና ከነሱ አለቃ ጋራ፣ ከዚህ ከጀዚቶቹ አለቃ ጋራ ንግግር አድርገዋል። ምናልባት የዶክተር ማት የዚህ የልብ በሽታም ችግር እንዳለባቸው አንዱ መስመር ይሄ ነው። ከዛ እዚህ ከፍተኛ altitude ላይ መቆየቱ ምናልባት ችግር አስቸጋሪ መሆኑ፣ በሌላ በኩል ደግሞ ያንን ቦታ ዝም ብሎ መልቀቅ ሳይሆን የእሳቸውን ቦታ ሚስተር ትሩዶ እንዲረከብ፣ እሳቸው ጃንሆይ አንድ የፈቀዱትን ነገር እንዲሰጡኝ የሚሉ ለስሙ እንዲተባለ እንጂ ጃንሆይ በኋላ ሚስተር ትሩዶን አልተቀበሉም፣ ለፕሬዚደንት መሆናቸውን አልተቀበሉም።
አስቸጋሪ ሊሆን ይችላል።
በዚህ የተነሳ በመካከሉ እንዳውም እነዚህ ጀዙቶቹን የማይወደው ክፍል እድል አግኝቶ የአሜሪካኖቹ መርማሪዎች እንዲመጣ አደረገ። አንዱ ክፍል ደግሞ ይሄ የተደረገበት ዩኒቨርሲቲ ይቋቋም ሲባል የሚያወጣው ገንዘብ በጣም አይሎ ስለተገኘ ይህንን ገንዘብ ሊያስገኝ የሚችል ለጊዜው አሜሪካን ነው የሚሉም አስተሳሰብ የሰጡ አሉ። ለምን አሜሪካኖቹ ለናስርም ለሌባንንም ለአንዳንድ ሌሎች ሀገሮች ከፍ ከፍ ያለ ገንዘብ ሰጥቷልና ለማቋቋም ጃንሆይ ያንን ቢጠይቁ እንዲያውም የበለጠ ነው እንጂ ያነሰ አይሰጧቸውምና ስለዚህ ወደ አሜሪካኖቹ ዝምድና ቢጠቀም ይሻላል የሚልም ሀሳብ የቀረበ ይመስለኛል።
ዩኒቨርሲቲ ለማቋቋም።
የሆነ ሆኖ በመካከሉ ትክክለኛው እንኳን ለጊዜው ይሄ ነው ተብሎ ጭብጥ ብሎ ባይገኝም ጀዚቶቹን ጃንሆይ እንደተመለሱ እንዲመለሱ ተደረገ። ያው እሳቸው ሲሄዱ የአሜሪካኑ ጥብቅ ፕሬዚደንት እንዲሆን ተደረገ። ጥብቅ ፕሬዚደንት የተደረገበት ለጊዜው በአንድ ጊዜ ኢትዮጵያዊ ከየት ማን እናድርግ የሚባል ነገር ሲመጣ ማን ያለኑ እኛ ነን እንግዲህ ያን ጊዜ የምልሽ።
ማድረግ ማን ይመጣል?
እና በዩኒቨርሲቲ ደረጃ እንደው ዝም ብሎ ተነስቶ አንዱን አንስቶ እንትን ማድረግ እንደዚህ እንደ ዛሬው አይደለም፣ ቀላል አይደለም።
ቀላል አይደለም።
እና በመካከሉ ልጅ ካሳ እንዲደረግ ተደረገ። እንግዲህ እሱ ሌላ ነገር ነው።
በውብ ባህላችን ፍቅር እየተዳኘ፣ አዎ በሙዚቃ ቃና ስሜት ከተቃኘ።
ብዙ ተጽዕኖ አለ። ብዙ ሰዎች አሁን የግብጾችን ተጽዕኖ በሃይማኖት በኩልም እጃቸውን እያስገቡ የሚያደርጉትን ተጽዕኖ ከኢትዮጵያ የጂኦግራፊያዊ አቀማመጥ ፖለቲካ ጋር እያያያዙ ብዙ ነገር ይላሉ ዶክተር አክሊሉ። እና ተጽዕኖ በተለያየ አቅጣጫ መምጣቱ አይቀርም መቼም አይደለ? አንድ ሀገር ራሱን ሳይችል ሲቀር ከሌሎች ጠባቂ ሲሆን በተለያየ መንገድ ተጽዕኖ ይኖራል፣ የሚጫን ነገር ይኖራል።
አዎ፣ ይሄ መቼም የኢትዮጵያ አቀማመጥ የታሪኳም ሂደት ሲታይ የተከበበችው በእውነቱ ብዙ እስልምና ሃይማኖት ተቀባዮች መሆኑ በአንድ በኩል፣ ሁለተኛ ደግሞ የኦርቶዶክስ እምነት ጳጳስ ከግብፅ እንዲመጣ ራሷን አለመቻሏ፣ በዚህ ላይ ደግሞ የአውሮፓ ፖለቲከኞች ደግሞ ኢትዮጵያ ተመችታ ቅኝ ግዛት አለመሆኗ ምንሽ ይሄ ሁሉ ለኢትዮጵያ እንደዚህ በቀላል ጊዜ አልነበረም። በእውነት የሄደችበትን ጊዜ በአሁኑ ሰዓት እንደ ቆም ብሎ ሲመለከቱት እንዴት ወጣን ብሎ የሚያሳስብም ነገር ነው። ለምሳሌ ጃንሆይ ከጣሊያን ወረራ በኋላ በእንግሊዞች ደጋፊነት፣ በአርበኞቻችን ደጋፊነት አገራችን ኢትዮጵያ ሲመለሱ ነፃ ሲያወጡ እንግሊዞች የሰሩት የወሰዱት ሚና ቀላል አይደለም። ውስጥ ለውስጥ ነው፣ ግን ውስጥ ለውስጥ ነው። ቀስ ብለው ኤርትራ በፊት ከላይ እንድትሄድ እሷን ከላይ ያለችዋን በመደገፍ፣ ከታች ሶማሊያ ደግሞ እነሱ የሶማሊያ አንድነት የሚለውን ነገር በመደገፍ ደግሞ የሚያደርጉትን ነገር በማድረግ፣ ጣሊያኖች ኢትዮጵያ ውስጥ የሰሩትን ስራ በልዩ ልዩ ሀዲድ፣ ቤቶች፣ ፋብሪካዎች እንግሊዞች እያወላለቁ ወደ ሀገራቸው እንዲሄዱ ሲያደርጉ ብዙ ሰው ለምንድን ነው ዝም ያሉት፣ ፈርተው ነው የሚሉ አሉ። ነገር ግን ዋናው ምክንያት ለዛ ለጥቃቅን ነገር ተብሎ የአገር ነጻነት ጉዳይ ስላለ ገና በእጃችን ፍርጥም አድርገን የያዝነው ነገር ስለሌለ ያንን ለማስተካከል ከሀገር ጋር መነጋገር ስለነበረ ያንን ተወት አድርገው ትልቁ ነገር ላይ ቁም ነገር በማተኮር ያው በመጨረሻ ላይ አሁን በአስመራ በምናምን ብዙ ዕቃ በምጽዋ በኩል ያለውን ብዙ ዕቃ ፈራርሰው እንደወሰዱ ይታወቃል።
ማተኮር። አዎ።
ነገር ግን ይህንን እንደ ቁም ነገር አልቆጠሩትም። ያን ጊዜ የእኛ ሰዎች ቢያዝኑም ግድ የለም በማለት ከበላይ ቀስ ብለው ያው ከእንግሊዝ ንጉስና ንግስት ወይንም ደግሞ በተለይ ከአሜሪካን ጋር በጎን በመነጋገር ነጻነታችንን ልናገኝ የቻልነው ለመጠበቅ የቻልነው በዛ ነው።
ምንድን ነበር የብርሃንህ ዛሬ ነው ኢንስቲትዩት ሀሳብ?
የብርሃን ዛሬ ነው ኢንስቲትዩት ትምህርት ሁል ጊዜ በልጅነት የመማር እድል አያገኝም። ትምህርት ያመለጣቸው፣ በልጅነት እድሜያቸው ያመለጣቸው ትምህርት በማናቸውም እድሜ ሊገኝ ይችላልና ያንን መሰረት በማድረግ፣ ሁለተኛ ደግሞ ትምህርትም ከተማሩ በኋላ ስራ ላይም ከሆኑ በኋላ ትምህርት ለመቀጠል ይቻላል፣ ለማንበብ ይቻላል እና የማንበብ እድልና የመማር እድል እንደ extension የማታ ትምህርት እድል ለመስጠት የሚችል የትምህርት ቤት እንዲሆን ተደርጎ ነው የተገኘው። ይህንንም እንዲያስተባብርላቸው ዶክተር ማትን የጠየቁት። ዶክተር ማት ደግሞ ይህንን አዘጋጅቶላቸው ነው ሄደው አዘጋጅቶላቸው።
ያ እንቅስቃሴው ነበረ።
አዎ፣ ብርሃን ዛሬ ነው ኢንስቲትዩት የሚባል ነበር።
ብርሃንህ ዛሬ ነው የሚባል ትምህርት ቤት ነበረ።
በኋላም ልጅ ጋር ቆይቶ በትምህርት ሚኒስቴር ውስጥ አሁን እንዲገባ ተደርጓል። እንግዲህ አሁን ምን እንደሆነ አላውቅም እንጂ ዋናው መሰረቱ ትምህርት በልጅነት ባይገኝም ላመለጣቸው እድል እንዲሰጥ ተብሎ የተዘጋጀ ነው።
ትምህርት ቤቶቹ ቀደም ሲልም እርሶም ጠቅሰውታል እየተስፋፉ ይመጣሉ እና ዩኒቨርሲቲውም ደግሞ ዩኒቨርሲቲ ሲቲ እንዲሆን ነበር ፍላጎቱ ይመስለኛል የመጀመሪያው እቅዱ። እርግጥ አሁን አናየውም ያንን ተሳክቶ።
አሁን ለምን እንደሆነ አላውቅም። ከዩኒቨርሲቲ ኮሌጅ፣ ከመንፈሳዊ ኮሌጅ ማለት ይቻላል፣ ከመንፈሳዊ ኮሌጅ ጀምረ ከ4 ኪሎ ላይ እስከ ልዑል አስፋወሰን ቤት እና ፍርድ ቤቶቹ፣ ተፈሪ መኮንን ትምህርት ቤት ያንን ሁሉ አካቦ ዩኒቨርሲቲው ሊወስደው ይችላል የሚል መንፈስ ነበር ድሮ ነበር መንፈሱ።
አዎ
እንግዲህ
በሆነ ጥሩ ነበረ። በሆነ ጥሩ ነበረ።
አሁን እንግዲህ
አሁን እርግጥ ብዙ ዩኒቨርሲቲዎች ይስፋፋሉ፣ ግን እሱን እናነሳዋለን በኋላ። እርስዎ የነበሩበት ዩኒቨርሲቲ እንግዲህ የበእደ ማርያም በእርስዎ ጊዜ ነው የተጀመረው?
አዎ እንግዲህ እሱ የተጀመረው እንዴት ነው ብትይኝ፣ እኔ education faculty ሆኜ የ education faculty የሚገቡት ልጆች ቁጥር በጣም ትንሽ ነበር። Education አይፈልጉትም ልጆቹ፣ ብዙዎቹ አይፈልጉትም።
አይፈልጉትም?
በዚህ የተነሳ ፍላጎቱ ደግሞ ችግሩ ለኢትዮጵያ ሲታሰብ ያ ነው የሚያስፈልገው
አዎ፣ መምህራን መሰልጠን አለባቸው።
አለባቸው። ስለዚህ ምን እናደርግ እያልን ጠጉራችን ስንነጭ በመጨረሻ አንድ ሀሳብ መጣልን። 12ኛ ክፍል ገብተው ወድቀው የሚቀሩ ብዙ ጎበዝ ጎበዝ ልጆች ሊኖሩ ይችላሉ። እኛ በእደ ማርያም ውስጥ አንድ የተለየ ክፍል እናቋቁምና የአንድ ዓመት ልዩ ጠንካራ ትምህርት ሰጥተን ወደ ዩኒቨርሲቲ የሚያስገባ እናድርግ የሚል ሀሳብ አዘጋጅተን ከ education faculty ለዩኒቨርሲቲ ፋከልቲ አቀረብንና አስፈቀድን። ከዛ በኋላ ከየት እነኙ ልጆች ይምጡ ሲባል እኛ በመሰረቱ ብዙ እድል የማያገኙት ክፍለ ሀገሮች እንደ ሲዳሞ፣ እንደ ባሌ፣ እንደ ኢሉባቦር፣ እንደ ጋሞጎፋ እንደዚህ እንደዚህ ያሉት፣ ከዚህም በተጨማሪ ደግሞ ወለጋ፣ ጎጃም፣ ጎንደር ከሆኑት መርጠን high school እየመረጥን ፈቃደኞች የሆኑትን ልጆች 11ኛ ክፍል ሲጨርሱ እኛ 10ኛ ክፍል ላይ ሆነው እዛ መግባት የሚፈልጉ ልጆች እንዳሉ በየቦታው እየሄድን እየጠየቅን ፈቃደኞች የሆኑትን ፈተና እየሰጠን ፈተና ውጤታቸውን እያየን ያለፉትን ለአንድ ዓመት በእደ ማርያም ትምህርት ቤት 11ኛ ክፍል ሲጨርሱ እዛና እያመጣን እናስተምር ነበር።
ያ lab school የሚለው ሀሳብ ነው እንግዲህ ይሄ።
Lab school የሚለው ሀሳብ ነው።
አዎ፣
ይሄ መቼም ጥሩ ስራ ሰራ።
በጣም
አዎ ጥሩ ስራ ሰራ። እሱም አሁን አንድ ሌላ ታሪኩ የሚጻፍ ነው። ብዙዎች አሁን አልፎ አልፎ አገኛቸዋለሁ። እዚህ አሁን እንደው እዚህ አሜሪካን ውስጥ ሳላስበው አንዳንድ ጊዜ እኔ እኮ lab school ተማሪ ነኝ የሚሉ አገኛለሁ።
የሚሉ ያገኛሉ። አዎ።
እና በዛ የተነሳ በአንድ ጊዜ ከ lab school ከ education የሚገቡት ተማሪዎች ቁጥር በጣም እያደገ መጣ። 200፣ 210፣ 215 እየሆነ እያደገ መጣ። በየተነሳ የ education faculty የሚማሩት የሚገቡት ልጆች ቁጥር እየጨመረ እየጨመረ እንዲሄድ ተደረገ።
የተከበራችሁ አድማጮቻችን ከዶክተር አክሊሉ ሀብቴ ጋር የተደረገው ጨዋታ ሁለተኛው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
ትምህርት ለሰው ልጅ ልክ እንደ ኦክሲጄን የማይለየው ሕይወት የሚሰጠው ነገር መሆን አለበት። ትምህርት አለመማር ራስን መጉዳት ብቻ አይደለም፣ አገርንም መጉዳት ነው። የትምህርት ጥቅሙ የማህበረሰብ ጥቅም ነው። የማህበረሰብ ጥቅም ደግሞ የሚመጣው ከማህበረሰቡ የእውቀት ክምችት የሚመነጭና ከማህበረሰብ ውስጥ የሚወጡ እግዚአብሔር የፈቀደላቸው የመረጣቸው ብልጭታ የሚፈጥሩ ፈጣሪዎች ልጆች፣ ሰዎች ሲገኙ ነው። ይሄንን ለማድረግ የምንችለው ህዝቡን ስናስተምር ነው። ህዝቡን እንደው ዝም ብለን እንደው ፊደል ቆጠራ ብቻ ብለን በማቆየት ህዝቡን ጊዜ ማጥፋት፣ ዘመን ማስቆጠር በእውነቱ የጊዜው ያለፈበት ይመስለኛል። እኔና ኢትዮጵያውያን ለኢትዮጵያውያን የምመኘው በትምህርት ለማነጽ ቀደምት ግንባሩን የሚሰጥ መሪ ለኢትዮጵያ እንዲሰጣት ነው።
ይህንንና ሌሎችንም የዶክተር አክሊሉ ሀብቴን ጨዋታ ታደምጣላችሁ። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ይህን ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።